ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ዓይን ለሚመለከተው ሰው ብቻ መስሎ ይታያል። በእምነት በሃይማኖት በመንፈስ ዓይን ለሚያየው ግን በተዋህዶ አምላክ ወሰብ፣ ፍጹም ሰው ፍጹም አምላክ። እኔና እናንተ ኦርቶዶክሳውያን የምንቆርበው ቁርባን የምንቀበለው ስጋና ደም የአንዲት የዕለተ ዓርቧን ስጋና ደም፣ ክርስቶስ አንድ ጊዜ ስጋውን የቆረሰ ደሙን ያፈሰሰ በዕለተ ዓርብ የሰጠንን ያቺን ስጋን ያቺን ደም ነው የምንቀበለው። ዓርብ ልዩ ቀን፣ ወደኋላ ሐሙስ፣ ወደፊት ዘላለማዊ ሕይወት ውስጥ። ዛሬ ሁል ጊዜ ቅዳሴ ስንቀድስ ዓርብ ላይ ናት ቤተክርስቲያን የምትቆም። ያ ትኩስ መስዋዕት ነው የሚሰዋው። ሌላው ጸሎት ሁሉ በረድኤት፣ ይሄ ጉባኤ ረድኤት፣ ሱባኤም የረድኤት፣ ቅዳሴዋ ግን የሚፈተት የሚቆስል ደሙ የሚፈስ በጉ የሚታረድ የበቁ የሚያዩ። ለዚህ ነው የምንንቀጠቀጥ። ለዚህ ነው እንደ አንዳንዶች የማናላግጠው። ማፌዣ አይደለም፣ መንጫጫ አይደለም፣ መዝለያ አይደለም፣ መንበርከኪያ፣ ማልቀሻ፣ ደረት መድቂያ። ቁስሎቹን ያደላቸው ያዩታል፣ ያላደላቸው ያላግጡበት። ስለ ቁርባን ያስተማረው እምነት ማለቱ ነው ይልልሃል። የእኛን ካባና ጥምጣም አድርጎ ወይ አይማር ወይ አያነብ ወይ በቅጡ ክርስትናን አይኖር። ይህን ለመታሰቢያዬ አድርጉት ነው እንጂ ያለው ቅዱስ ጳውሎስ መታሰቢያዬ ነው አለ። በ decoration ያሸበረቁ መዝለል እንጂ መኖር የማይችል ምን ያደርግልሃል? አትታለል። ይልቅ ቁም ነገሩ ላይ አተኩር። ምንድነው ምናምነው? ምንድነው ማናምነው? እሱን ላይ ይልቅ ከቻልክ እሱን ላይ ልብህን ሰፊ አድርገህ የማንለውን አላችሁ ከሚሉን ይልቅ ምንድነው የምትሉት ብለህ ጠይቅ። የሚበላና የሚጠጣ የጌታ ስጋና ደም ዕዳ አለበት። ዕዳ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መምህር ምስክር የደብራችን የስብከተ ወንጌል ኃላፊ፣ የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ መምህራነ ወንጌል፣ የተወደዳችሁ ምዕመናን፣ ምዕመናት፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን አላችሁ? አሜን። በምሕረቱ የሰበሰበን በቸርነቱ የጎበኘን እንደ በደላችን ያልከፈለን እንደ ኃጢአታችንም ያልተቆጣጠረን ለዚህች ዕለት ለምስጋናና ለውዳሴ በፊቱ እንድንቆም የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት ትምህርት ብንማር ብዬ አሰብኩኝ። ምን ብንማር፣ ምን ባቀርብ ይሻላል እያልኩ ሳወጣ ሳወርድ ከረምኩና ይሄ ሁሉ ሰው ከተሰበሰበ አታውቁትም ብዬ ሳይሆን በአንድ ርዕሰ ጉዳይ ላይ ግን ሁለት ወይም ሶስት ቁም ነገሮችን ባሲዝ ብዬ አሰብኩኝ እና በአንድ ርዕሰ ጉዳይ ላይ እንማራለን። የቻላችሁ ማስታወሻ ያዙ፣ ካልቻላችሁ እዚህ በተቀመጡት ሚዲያዎች ትምህርቱን ዳግመኛ ማግኘት ትችላላችሁ። እግዚአብሔር በረዳኝ መጠን የማታውቁት አዲስ ነገር ልነግራችሁ አይደለም፣ ግን ደግሞ የግድ በዚህ ዘመን ከሌሎች መጠበቅ ከሌሎች መዳን አለብንና ይህንን ትምህርት ባስተምር ብዬ አሰብኩኝ። እግዚአብሔር ከሁላችንም ጋር ይሆንልን። የምንማረው በምስጢረ ቁርባን ዙሪያ አንድ ሁለት ሶስት ቁም ነገሮችን ይሆናል። ሰፊ ትምህርት ነው። እኔ ግን ኦርቶዶክሳውያን፣ ኦርቶዶክሳዊት ቤተክርስቲያን ከሌሎች ከሚነሳብን ጥያቄ ልናስተውለው፣ ለምን ኦርቶዶክሳዊነት ይህንን እንደሚያምን ልንገነዘበው ስለሚገባ የተማራችሁትም ቢሆን ያወቃችሁትም ቢሆን የቅዱሳት መጻሕፍትን ምስጢር የበለጠ እንድናሰላስል ይረዳን ዘንድ ቀስ ብዬ ለማቅረብ እሞክራለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ክርስቶስ የማዳኑን ጸጋ ሰጥቶናል። ክርስቶስ ሲያድነን በእምነት ወደ መዳን ሕይወት ሲመራን የሰው ልጆች በመዳን ሕይወት ውስጥ ሊሳተፉት የሚገባቸው ሱታፌ ወይም ተሳትፎ አላቸው። እግዚአብሔር መዳንን ያለ ውድ በግድ የጫነብን አይደለም ወገኖቼ። ይልቁንም የሰጠንን የመዳን ጸጋ አምነ ነው። በሰጠን የመዳን ጸጋ ደግሞ ተሳትፈን የዘላለም ሕይወትን እንድንወርስ ነው የሚፈልገው። በአጭር ቃል ክርስቶስ የሰጠንን የመዳን ጸጋ በእምነት እንጀምረዋለን። በእምነት በማመን እንቀበለዋለን። በማመን ብቻ ግን አይቆምም። ወንጌል ያመነ የተጠመቀ ይድናል ስላለ የእግዚአብሔርን የማዳን ጸጋ ለመቀበል ማመን ብቻ ሳይሆን መጠመቅም እንጨምራለን። በጥምቀት ልጆቹ ሆነን የመንግስቱ ወራሾች እንሆናለን። ልብ በሉ፣ ያመነ የተጠመቀ ይድናል የሚለውን እንዳትረሱ። አንዳንዶች ጠጋ ብሎ ያለውን ቃል ለማንሳት ይሞክራሉ። ያላመነ ግን ይፈረድበታል ይላልና ያላመነ እኮ ነው የሚፈረድበት ሊሉን ይከጅላሉ። ጥምቀት ለመዳን አይጠቅምም ሊሉን ሲሞክሩ፣ እኛ ኦርቶዶክሳውያን ግን እንላቸዋለን፣ ያላመነ ይፈረድበታል ያለው ያላመነ ሰው ቢጠመቅስ ምን ይረባዋል? ያላመነ ሰው ቢጠመቅም ምንም ስለማይጠቅመው ያልተጠመቀ ያላለው ለዚህ ነው። መሰረቱ እምነት ስለሆነ የሰው ልጅ የመዳንን ጸጋ በእምነት ይቀበላል፣ በጥምቀት የክርስቶስ ልጅ ይሆናል። ለዚህ ነው ዳግመኛ ያልተወለደ ያኸውም ከውሃና ከመንፈስ ካልተወለዳችሁ በቀር የእግዚአብሔርን መንግስት አታዩም ብሏል ጌታችን። ልብ በሉ፣ ለመግቢያ ነው። ወደምፈልገው ነጥብ እመጣለሁ። የማዳኑን ጸጋ በምንድን ነው የምናገኘው? በክርስቶስ
የማዳን ጸጋ ደግሞ በእኛም ሱታፌ ተሳትፎ ነው። ተሳትፏችን ይሁንልኝ፣ አሜን፣ እውነት ብለን በእምነት እንጀምራለን። ከዚያ እንጠመቃለን። ለዚህ ነው ከውሃና ከመንፈስ ዳግመኛ ያልተወለደ የእግዚአብሔርን መንግሥት አያይም ያለው። ይሄ ግልጽ ቃል ነው። ከውሃና ከመንፈስ ካልተወለደ የሚለው በውሃ ጥምቀት አዲስ ልደት የእግዚአብሔር መንግሥት ወራሾች ስለምንሆን ነው። ለዚህ ነው ያመኑትን ሁሉ እስኪ በመጽሐፍ ቅዱስ ፈትሹ፣ ተጠምቀዋል። ሐዋርያት ሥራ ምዕራፍ 2 ላይ እንግዲያስ ምን እናድርግ አሉ። አምናችኋል፣ በቃ ይበቃችኋል፣ ሂዱ አይደለም የተባሉት። ንስሐ ግቡ፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ተባሉ። ተጠመቁ። 3000 ሰው 3000 ነፍስ ጥምቀት ለመዳን ባይጠቅም ነው ያተጠመቁት። ለዚህ ነው የውሃ ጥምቀት ለመዳናችን። ቅዱስ ጳውሎስ ለቲቶ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ ይላል። ደግመዋለሁ። ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ። ልደት በጥምቀት ዳግመኛ ልትወለዱ ያስፈልጋችኋል ያለውን አስቡ። በመንፈስ ቅዱስ እና በውሃ መታጠብ ውሃ አዳነን እንጂ ለማዳን የእግዚአብሔርን የማዳን ጸጋ በጥምቀት ልጅነት የተቀበሉ ደግሞ ምን ሊያደርጉ ይገባል ካላችሁ ወይ የኢየሱስ ክርስቶስን ሥጋ የኢየሱስ ክርስቶስን ደም ሊቀበሉ ይገባል። እሱ ላይ ነው ዛሬ ትንሽ ትኩረት የማደርገው። ይሄ የተሳትፎ ጌታ በወንጌል እንዲህ ብሏል። ከሰማይ ዮሐንስ ወንጌል ምዕራፍ 6 ከቁጥር 41 እስከ 60 ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ሥጋዬ ነው። ሥጋዬ እውነተኛ መብል፣ ደሜም እውነተኛ መጠጥ ነው አለ። ልብ በሉ፣ አይሁድ ሙሴ ከሰማይ መናን አውርዶ መግቧቸው ነበር። አንተ ከሙሴ ከበለጥክ ለምን መናን አውርዳ አትመግበንም? ለምን እንጀራን አትሰጠንም? ብለው ጠየቁት። የተወደደ መድኃኒታችን ጥቂት ሲጠይቁት ብዙ መስጠት ልማዱ ነውና ወደ ጥልቅ መንፈሳዊ ትምህርት ይዟቸው ገባ። ምን አላቸው? ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ እንደ ሙሴ መናን ከሰማይ አይደለም አወርደው፣ ስጋዬ ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው አለና አስተማራቸው። ለዘላለም የሚያኖር ለዘላለም የሚያከብር። እነዛ በምድረ በዳ መና በሉ፣ ከነዓን ሳይገቡ ሞቱ። የሰው ልጅ ወደ ዘላለም ሕይወት የሚያስገባ ስጋ ደም ልሰጣችሁ መጣው አላቸው። ምዕመናን ልብ በሉ። እኔ ትኩረት የማደርገው አንዳንዶች እኛን እንዳላዋቂ በሚነዘንዙበት ጉዳይ ነው ትኩረት ላደርግ የምፈልገው እና እነሱን ነገሮች ነው ነጥዬ ለማሳየት የምሞክረው። ልብ በሉ፣ ክርስቶስ እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል፣ በመጨረሻ ቀን አስነሳዋለሁ አለ። ልብ በሉ፣ ክርስቶስ ስጋዬ ነው ያለው። የስጋዬ ወኪል ወይም ስጋዬን የሚወክል አይደለም ያለው። አንዳንዶች የክርስቶስ ስጋና ደም ወይም አንዳንዶች እንደሚሉት የጌታ እራት የክርስቶስን ስጋና ደም የሚወክል representative ወይም እነሱ እንደሚሉት የኢየሱስ ክርስቶስ የስጋው ምሳሌ አይደለም። ስጋዬ ነው ያለው፣ ደሜ ነው ያለው። ስጋዬ እያለ ደሜ እያለ አንዳንዶች ጨክነው ስጋውን የሚወክል ወይም ደግሞ ምሳሌ ነው እንዴት ሊሉ ቻሉ? የተወደዳችሁ ክርስቲያኖች፣ መተርጎም የማያስፈልገውን እንተርጉም ሲሉ የሚተረጎመውን እንዳለ ሲወስዱ መከራ የበሉ እኮ ብዙዎች ናቸው። ስጋዬ ብሏል፣ ስጋው ነው። ደሜ ብሏል፣ ደሙ ነው። የተወደዳችሁ ክርስቲያኖች፣ ክርስቶስ ሊያሳየን የመጣው በምድር ላይ ምሳሌውን ከእውነተኛው ከአማናዊው ጋር፣ ጥላውን ከአካሉ ጋር እንጂ እንደገና ክርስቶስ የመጣው ምሳሌ የሆነ ነገር ሊሰጠን አይደለም። ምሳሌ የሆነው የሙሴ መና ነበረ። የሙሴ መና ለጌታችን ስጋ ምሳሌው ነበር እንጂ እንደገና ጌታችን የሚሰጠን ስጋ፣ እንደገና ጌታችን የሚሰጠን ደም እንደገና ለክርስቶስ ሰውነት ምሳሌ የሚሆን አይደለም። ስጋው ነው፣ ደሙ ነው። ምሳሌው ቀድሞ ገለጸ። ከዛ ዋናውን ደግሞ አመጣ፣ እውነተኛውን ደግሞ ገለጠ። መጀመሪያ በብሉይ ኪዳን ጥላዎቹን አሳየን፣ በአዲስ ኪዳን ደግሞ አካሉን ገለጠልን። አሁን ክርስቶስ ስጋዬ፣ አሁን ክርስቶስ ደሜ የሚለው እንዴት ምሳሌ ሊሆን ይችላል? እንደገና ምሳሌ፣ እንደገና ጥላ እንዴት ሊሆን ይችላል? ወገኖቼ ለዋናው ምሳሌ የሆነውን አይደለም እየሰጠን ያለው። እኛ ኦርቶዶክሳውያን ለዋናው ለክርስቶስ ሰውነት ምሳሌ የሆነውን አይደለም የምንሰዋው፣ ዋናውን ነው። ምሳሌ የሆነውን አይደለም፣ ራሱን ነው ወገኖቼ። ለዚህ ነው ከፍ ብዬ ያነበብኩላችሁ የዮሐንስ ወንጌል ምዕራፍ 6 ጥቅስ ስጋዬ እውነተኛ ስጋ መብል ደሜም እውነተኛ እውነተኛ የሚለው ቃል እንኳን ትንሽ አይዘንም? አማናዊ አማናዊ የምንለው እኮ ለዚህ ነው ምዕመናን። የምንበላው ስጋ የምንጠጣው ደም ለዋናው ምሳሌ የሆነ አይደለም፣ ራሱ ስጋው ነው፣ ራሱ ደሙ ነው። አይሁድ ለምን የተሰናከሉ ይመስላችኋል? በሞቴ አይሁድ ምን እንዳሉ ልስጣችሁ፣ ላንብብላችሁ። ይህ ሰው ስጋውን እንበላ ዘንድ እንዴት ሊሰጠን ይችላል ብለው እኮ ነው የተሰናከሉትና ወደ ኋላ የተመለሱት። ክርስቲያኖች እንዴት አድርገን ስጋውን ልንበላ፣ እንዴት አድርገን ደሙን ልንጠጣ እንችላለን ብለው የተጨነቁ አይሁድ ሄዱ። ጌታችን ግን ያ ሁሉ የሚከተለው አይሁድ ትምህርቱን ባለመቀበል ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ያለውን ባለመቀበል ሲሄዱ ክርስቲያኖች ለስጋዊ ምግባቸው የሚጨነቅ ሳይበሉ እንዳይሄዱ ገዝታችሁ ኑ የሚል እህል የሚያበረክት፣ ሳይበሉ እንዳይሄድ የማይፈልግ እውነት ይሄ ምስጢር ምናልባት አንዳንዶች እንደሚሉት ምሳሌ ወይም ወኪል ሆኖ ግራ ገብቷቸው ሲሄዱ ዝም ብሎ የሚሸኛቸው ይመስላችኋል? እውነትም ስጋው ስጋው ባይሆን፣ እውነትም ደሙ ደሙ ባይሆን፣ ምሳሌ ቢሆን፣ ኧረ እኔ ያልኳችሁ ምሳሌ ነው፣ ኧረ እኔ ያልኳችሁ ወኪል ነው፣ ለምን ትሄዳላችሁ? ምን አስጨነቃችሁ? ምሳሌ ነው፣ ወኪል ነው ብሎ አያስቀራቸውም ነበር? አላረገውም። እንደውም ምንድን ያላቸው ላንብብላችሁ። ቀጠለና ስጋውን እንበላ ዘንድ እንዴት እንችላለን ብለው ሲጨነቁ የሕይወት እንጀራ እኔ ነኝ፣ አባቶቻችሁ በምድረ በዳ መና በሉ ሞቱም፣ ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። እውነት እውነት እላችኋለሁ ስጋዬን ካልበላችሁ ደሜን ካልጠጣችሁ የዘላለም ሕይወት የላችሁም ብሎ እንቅጩን ነገራቸው። ልብ በሉ ምዕመናን፣ ስጋዊ ምግብን ሳይበሉ እንዳይሄዱ የሚራራ ጌታ የዘላለም ሕይወት መንግስት የሚያስወርሰውን ሳይገባቸው እውነትም አንዳንዶች እንደሚሉት ምሳሌ ወኪል ቢሆን ኖሮ እውነት እውነት እላችኋለሁ እያለ አስረግጦ ያስተምር ነበር። ሲሄዱስ በሞቴ ኧረ እባካችሁ ነው ልተርጉምላችሁ፣ ነገሩ እንዲህ አይደለም እያለ አይሰበስባቸውም ነበር። እንደውም ሐዋርያትን እናንተ ደግሞ ልትሄዱ ትወዳላችሁ ነው ያላቸው። ምዕመናን በደንብ አስተውሉ። አሁን የምንነጋገረው ክርስቶስ የሰጠ እኛ የምንቀበለው ስጋና ደም ምሳሌ ወይም ወኪል አይደለም። እውነተኛ ስጋ እውነተኛ ደም ነው። እሱን ነው ለማረጋገጥ የምሞክረው። ትምህርቱ ምሳሌ ወይም እነሱ እንደሚሉት ወኪል ወይም ሌላ ምስጢር እነሱ እንደሚሉት ስለ እምነት ያስተማረው ቢሆን ኖሮ ሳይተረጉምላቸው አያልፍም ነበር። አንደኛ ራሱ ክርስቶስ ተርጉሞ ያስተምር ነበር። ምዕመናን ምሳሌ ቢሆን ወኪል ቢሆን ሳይተረጉምላቸው አይቀርም ነበር። ምክንያቱም አምላካችንን እናውቀዋለን። ሁለት ሁለት ነገሮችን ላንሳላችሁ። ታስታውሱ ከሆነ እሸት ቀጥፎ ስለመብላት ክርክር በያዙ ጊዜ ጌታ ትክክለኛውን ትምህርት ተርጉሞ አስተምሯቸዋል። ሰውን የሚያረክሰው እጅ ሳይታጠቡ መብላት ሳይሆን ከአፍ የሚወጣ ክፉ ንግግር መሆኑን ተርጉሞ አመስጥሮ አስተምሯቸዋል። ግራ ሲገባቸው ነገሩ ሳይገለጥላቸው ሲቀር ሳይተረጉምላቸው አያልፍም ነበር። ይሄም ግራ ገብቷቸው እንዴት ስጋውን ሊሰጠን ይችላል ብለው ሲጨነቁ እውነተኛ ስጋ እውነተኛ ደም ባይሆን አንዳንዶች እንደሚሉት ምሳሌ ወይም ወኪል ቢሆን ክርስቶስ ሳይተረጉም አያልፈውም ነበር። አንድ ሌላ ምሳሌ ልስጣችሁ። ከፈሪሳውያን እርሾ ተጠበቁ ሲላቸው ስለ እንጀራ እርሾ የሚያወራ መስሏቸው ነበር። ኋላ ላይ ግን ከፈሪሳውያን ክህደት እንዲጠበቁ ማለቱን በሚገባ አብራራላቸው። ግራ ሲገባቸው እንደዚህ አብራራላቸው ነበር ጌታ። የተወደዳችሁ ክርስቲያኖች ይህን የመሰለ የዘላለም ሕይወት መንገድ የሚያስወርስ የመዳንን ጸጋ የሚሰጥ ሕይወት ትምህርት እያስተማረ ግራ ገብቷቸው እንዲሁ ይተዋቸዋል ብላችሁ ታስባላችሁ? አይደለም። ወኪልም ምሳሌም ሳይሆን እውነተኛ ስጋ እውነተኛ ደም ስለሆነ እውነት እውነት እላችኋለሁ እያለ አስረግጦ አስተማረ። አንደኛ። ሁለተኛ ትምህርቱ አንዳንዶች እንተርጉም ብለው ምሳሌ ወኪል ስለ እምነት ነው እያሉ እንደሚያስተምሩት እውነትም ነገሩ እንደዛ ቢሆን ኖሮ እንኳን ጌታችን ቅዱስ ዮሐንስ ወንጌላዊ አያልፈውም ነበር፣ ይተረጉምልን ነበር። በምን እናውቃለን? ቅዱስ ዮሐንስ ጌታ የተናገራቸውን ሌሎች ያልገባቸውን በመተርጎም የሚታወቅ ወንጌላዊ ነው። ምሳሌ ይህንን ቤተ መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ ሲል አይሁድ ግራ ተጋብተው 46 ዓመት የተገነባውን እሱ እንዴት በ3 ቀን ያስነሳዋል ብለው ሲጨነቁ ቅዱስ ዮሐንስ ወንጌላዊ እንዲሁ አላለፈው። ምን አደረገ? እርሱስ ስለ ሰውነቱ ይናገር ነበር አላ ተረጎማ። እውነት ክርስቶስ ስለ ምሳሌ ወይም ስለ ወኪል ወይም ስለ እምነት እየተናገረ ቢሆን ዮሐንስ ወንጌል ምዕራፍ 6 ይልቁንም ስለ ስጋውና ስለ ደሙ ባይሆን ኖሮ የተወደዳችሁ ክርስቲያኖች ቅዱስ ዮሐንስ ወንጌላዊ ምሳሌ ሆኖ ብሎ ይተረጉምልን ነበር። እንዳይተረጉምልን ማን ይዘዋል? ምሳሌስ እንዳይል ማን ይከለክለዋል? ሁለት ሌላ አልጨምርላችሁ። ታስታውሳላችሁ የዮሐንስ ወንጌል ምዕራፍ 12 ላይ የዚህ ዓለም ፍርድ ደርሷል፣ የዚህ ዓለም ገዢ ወደ ውጭ ይጣላል፣ እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ አለ ጌታ። ይሄ ግራ ያጋባል። እኔም ከምድር ከፍ ከፍ ያልኩ እንደሆነ እንተላልኩም ምድር ስብ ኩሎ ሀቤ። ይሄ ግራ ምን ማለቱ እንደሆነ ግራ ገብቷቸዋል። ቅዱስ ዮሐንስ ሳይተረጉሞ ያለፈ እንዳይመስላችሁ። ምን እንዳደረገ ታውቃላችሁ? እንዴት ባለ ሞት ይሞት ዘንድ እንዳለው ሲያመለክት ይህን ተናገረ ይላል። ከምድር ከፍ ብሎ ከሰማይ ዝቅ ብሎ እንደምን ባለ ሞት ይሞት ዘንድ እንዳለው ተረጎመና አሳለፈላቸው። የተወደዳችሁ ክርስቲያኖች እውነት ክርስቶስ ሥጋዬ ያለው ደሜ ያለው ታድሶችም ፕሮቴስታንቶችም እንደሚሉት ስለ እምነት ወይም ስለ ምሳሌ ወይም ስለ ወኪል ቢሆን ኖሮ ምሳሌ ነው ወይም ወኪል ነው ብለው እንዳይተረጉሙ እንዳያስተምሩ ምን ይከለክላቸው ነበር? አይሁድስ የተወደዳችሁ ክርስቲያኖች አይሁድስ ጨክኖ ያ ሁሉ ሕዝብ ሲሄድ ዝም ብሎ ሚቶ ጨካኝ አምላክ ይመስላችኋል? የሚተረጎመውን ተርጉሞ የሚመሰጠረውን አመስጥሮ በግልጽ የሚነገረውን በግልጽ ነግሮ ያስተምራል እኮ ክርስቶስ። እንዴት ይጨክናል ስታስቡ? ቅድም እንዳልኳችሁ ለስጋዊ መብል ለስጋዊ መጠጥ ያልጨከነባቸው ለመንፈሳዊ መጠጥ ለመንፈሳዊ መብል ጨክኖ የተዋቸዋል ብላችሁ ታስባላችሁ? ሶስት አራተኛ በደንብ ምዕመናን ተረዱ። ክርስቶስ መጀመሪያ በነቢያት ያናግራል፣ ኋላ በቃል ያስተምራል፣ ኋላ በተግባር ይገልጣል። ከዚያስ አድርጎ ብሎ ደግሞ ያዛል። በመጽሐፍ ቅዱስ ላይ የምስጢራትን ጸጋ ሲሰጠን ክርስቶስ ያደረገው እንደዚህ ነው። ስለ ጥምቀት በትንቢት ተናገረ። ጦሩ ውሃንም እረጭባችኋለሁ አለ። ትንቢት አናገረ። ከዚያስ በተግባር አስተማረ። ለኒቆዲሞስ ቅድም ያልኳችሁን ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግስት አይወርስም አለ። ከዚያስ ራሱ በተግባር ተጠመቀ። ከዚያስ በአብ በወልድ በመንፈስ ቅዱስ ስም እያስተማራችኋቸው እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ብሎ ደግሞ አዘዘ። ትንቢት፣ ትምህርት፣ ትግበራ፣ ትእዛዝ እንደዚህ ነው የሚያጸነው። ስጋውንና ደሙን ቁርባንንም በተመለከተ መጀመሪያ ትንቢት ከፀሐይ መውጫ ጀምሮ እስከ መግቢያ ድረስ በአሕዛብ ዘንድ ስሜ ታላቅ ይሆናል፣ በየስፍራው ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ፣ ስሜ በአሕዛብ ዘንድ ታላቅ ይሆናል። ትንቢት ይናገራል። ንጹሕ ቁርባን ያቀርባሉ ይላል። ትንቢት ይናገራል። በዚያን ቀን እግዚአብሔር በግብፅ የታወቀ ይሆናል፣ ግብፃውያንም እግዚአብሔርን ያውቃሉ፣ በመስዋዕትና በቁርባን ያመልካሉ ብሎ ትንቢት ይናገራል። የተወደዳችሁ ክርስቲያኖች ግብፅ እንደምታውቁት እግዚአብሔርንም አላውቅም ሕዝቡንም አልለቅም ያለች አሕዛባዊት ሀገር ናት። በረከቱ ይደርብንና በቅዱስ ማርቆስ የድንበር ዳርቻ ስብከት የአዲስ ኪዳኗ ቤተክርስቲያን ተተከለች። እግዚአብሔርን አወቀች በአዲስ ኪዳን። ከዚያስ የእግዚአብሔር አምድ መሠዊያ ተተከለባት። ከዚያስ በመስዋዕትና በቁርባን ማምለክ ጀመረች። ትንቢት በአዲስ ኪዳን ተፈጸመ። ከዚያስ ከሰማይ የወረደ እንጀራ እኔ ነኝ፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ፣ እውነት እውነት እላችኋለሁ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው እያለ ደግሞ በቃል አስተማረ። በቃል ያስተማረውን ደግሞ እኔ የምፈልገው ሶስተኛው ወይም አራተኛው ነጥብ በተግባር ገለጠ። ምን አድርጎ? የማቴዎስ ወንጌል ምዕራፍ 26 ቁጥር 26 ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው አላቸው። በትንቢት በቃል ትምህርት በተግባር በኋላ ትእዛዙን አሳያችኋለሁ። በሞቴ ቅድም ያስተማረው በዮሐንስ ወንጌል ምዕራፍ 6 ያነበብኩላችሁ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ካለ በኋላ ምሳሌ፣ ወኪል ወይም አንዳንዶች እንደሚሉት ስለ እምነት ያስተማረ ከሆነ ጨክነን እንጠይቃለን። ለምን ሐዋርያቱን ሊሞት ሲል አቆረባቸው? ለምን አበላቸው? እዩ አሁንም የሚለው እሺ፣ አንድ ጊዜስ ምሳሌ ወኪል ይሁን ብለን እናስብ። ለመጨረሻ ሊለይ ሲል ምን አላቸው? ጽዋውንም ለደቀ መዛሙርት እንጀራ መዛሙርት ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አላቸው። ስጋዬ ስጋዬ ካላትቀበለው፣ ደሜ ካላትቀበለው፣ ሌላ ምን ትርጉም ልትሰጠው ነው ታዲያ? እሺ ለምን አበላቸው? እሺ ለምን አጠጣቸው? እሺ ሊሞት ሲል ይሄንን ቃል የስጋዬ ምሳሌ ነው ብሉ፣ የደሜ ምሳሌ ነው ጠጡ ያለ እንዳይመስል፣ ስጋዬ ደሜ ያውም ለሐዲስ ኪዳን ለኃጢአት ይቅርታ የሚፈስ ለኃጢአት ይቅርታ የሚፈሰው ደሜ ነው። የቱ ይሄ የሚሰጣቸው ለኃጢአት ይቅርታ የሚፈሰው ደሜ ምሳሌ ነው አይደለም ያላቸው። ይሄ ከፕሮቴስታንት ይሄ ከተሐድሶ ይለየናል። ይሄ ዝም ብሎ የሚንጫጫውን ነገር አትዩ። እውነተኛ ትምህርቱን ሰከን ብላችሁ ተረዱ ምዕመናን። ለምን አበላቸው? ለምን አጠጣቸው? ለምን አቆረባቸው? እምነት ከሆነ ምሳሌ ከሆነ በሞቴ እዩኝ እዩት፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው። ለኃጢአት ይቅርታ የሚፈሰውን ደሙን እኮ ነው የሰጣቸው። እና ለኃጢአት ይቅርታ የሚፈሰው ደሙ ምሳሌ ነው ሊሉን ነው። ይሄ እኮ ክህደት ነው። አንተ ከከሃዲያን ጋር ትተባበራለህ። አምስተኛ ወይም አራተኛው ቁጥሩ ጠፍቶብኛል። ጌታችን ሊሰናበት ሲል ደቀ መዛሙርቱን ሲሰናበት በግልጽ ነበር የሚያስተምራቸው። በግልጽ ለምሳሌ ለመተርጎም ለማመስጠር ጊዜው አበቃ። አስተማራቸው 3 ዓመት። ሊሰናበት ሲል ግን በግልጽ ነበር የሚያስተምራቸው። ትርጉም የማያስፈልገው፣ ምሳሌ የማያስፈልገው፣ ምስጢር የማያስፈልገው። ይሄንን በአንድ ቃል ላስረዳችሁ። ዮሐንስ ወንጌል ምዕራፍ 16 ቁጥር 29 ላይ እንዲህ ይላል። ሊሄድ ሲል ያስተማራቸው ትምህርቶች ናቸው እነዚህ ትምህርቶች። ከሄድኩ በኋላ እያለ ያስተማረው ትምህርት ነው። በሄድኩ ጊዜ እያለ ያስተማረው፣ እኔ ሲሄድ አጽናኙ ይመጣል እያለ ያስተማረው የመጨረሻ የስንብት ትምህርቶች ናቸው። እንዲህ አሉ ሐዋርያት፣ አሁን በምሳሌ አይደለም በግልጽ ትናገራለህ ያሉ። ሊሄድ ሲል በምሳሌ አይደለም በግልጽ ነው ያስተማረው ጌታ። ለዚህ ነው ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው የሚለውን ትምህርት ሊሰናበት ሲል እንካችሁ ብሉ ስጋዬ ነው፣ እንካችሁ ጠጡ ደሜ ነው ያላቸው ለዚህ ነው ወገኖች። አንደኛ ክርስቶስ የሰጠው ስጋና ደም ምሳሌ፣ ወኪል፣ representative አይደለም፣ አይደለም። ራሱ ስጋው ራሱ ደሙ ነው። አንድ የተወደዳችሁ ክርስቲያኖች አንድ ነጥብ ጨምር አድርጌ እየሰማችሁኝ ከሆነ ልንገራችሁ።
የክርስቶስ የማዳንን ጸጋ የምንካፈልባቸው ሀብታተ ቤተ ክርስቲያን፣ ምስጢራተ ቤተ ክርስቲያን የሚታይ ትዕምርት፣ ምልክት፣ sign ወይም symbol፣ ትዕምርት እና የማይታይ እውነት አንድ አድራጊዎች ናቸው ምስጢራተ ቤተ ክርስቲያን። ውሃው በአይን ይታያል፣ የማይታይ ደግሞ ልጅነት ያሰጣል። የሚታይ የማይታይ አንድ አድራጊዎች ናቸው። የምስጢር ዋናው ጉዳይ በትዕምርትና በሚታየውና በእውነት ዘንድ ያለው ተዋህዶ ነው። ይህንን ነው ብዙዎች የማያውቁ። ለምሳሌ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን በስጋ ዓይን ለሚመለከተው ሰው ብቻ መስሎ ይታያል። በእምነት በሃይማኖት በመንፈስ ዓይን ለሚያየው ግን በተዋህዶ አምላክ ወሰብ፣ ፍጹም ሰው ፍጹም አምላክ ነው። ጌታ እንደዚህ እንደሆነ የማዳን ምስጢራቱ የሚታይና የማይታይ አንድ አድራጊዎች ናቸው። ምን ማለት ነው? የቤተ ክርስቲያን ምስጢራት፣ ትዕምርታት፣ የሚታዩ ምልክቶች ወይም symbols መባላቸው ምዕመናን በውስጣቸው እውነተኛነት ወይም አማናዊነት ስለሌላቸው ሳይሆን ይልቁኑ ከዚህ በተቃራኒ እውነተኛ መሆንን አማናዊነትን በውስጣቸው ስለያዙ ነው። እውነተኛ በጥምቀት እውነተኛ ልጅ እንሆናለን። እንደው ምናልባት ትንሽ ፈቀቅ ላድርገው፣ የእንግሊዘኛው symbol የሚለው ቃል መሰረቱ የግሪክ ነው። ሲምቦላ ከሚለው የግሪክ ቃል ነው የመጣው ይላሉ የዚህ ቋንቋ አጥኚዎች። ትንሽ ፈቀቅ ላድርገው ብዬ ነው። ይሄ ሲምቦላ ወይም symbol የሚለው ቃል ትርጉሙ፣ ቀጥተኛ ትርጉሙ አንድ ማድረግ፣ ወደ አንድ ማምጣት ማለት ነው። ምንድን ነው አንድ የሚያደርጉት? ምንድን ነው ወደ አንድነት የሚያመጣው ካላችሁኝ፣ የሚታየውን ምልክቱን፣ ትዕምርቱን እና እውነታውን አማናዊነትን አንድ አድርጎ ነው የሚይዘው። ለዚህ ነው እኛ ስጋውና ደሙ እውነተኛ አማናዊ ነው የምንለው። ለዚህ ነው ወገኖቼ፣ አንድ የሚያደርጉ እንጂ ምሳሌ ብቻ፣ ምልክት ብቻ፣ የሆነ ነገር ብቻ አይደሉም ወገኖቼ። እንደውም ራሱ ስጋው ራሱ ደሙ ነው እኔና እናንተ የምንቀበለው። ምሳሌ አይደለም፣ ወኪል አይደለም። አንዳንዶች እንደሚሉት ስለ እምነትም የተነገረ አይደለም። ይህን በአንድ የመጽሐፍ ቅዱስ ሐሳብ ትንሽ ሰፋ አድርጌ ለማብራራት ልሞክር። እኔና እናንተ ኦርቶዶክሳውያን የምንቆርበው ቁርባን፣ የምንቀበለው ስጋና ደም የአንዲቱ የዕለተ ዓርቧን ስጋና ደም ነው። ክርስቶስ አንድ ጊዜ ስጋውን የቆረሰው ደሙን ያፈሰሰው በዕለተ ዓርብ የሰጠንን ያቺን ስጋን ያቺን ደም ነው የምንቀበለው። ይሄንን በማስረጃ ማቀርበው እንዲህ በሚል ቃል ቅድም አንስቼዋለሁ። አሁን ደግሜ ጎላ አድርጌ ላንሳው። ክርስቶስ ሲያቆርባቸው ሐዋርያት ስጋውን ሲሰጣቸው በመጨረሻው የኦሪቷን ፋሲካ ሽሮ የሐዲስ ኪዳኗን መስዋዕት ሲያቆም የኋለኛውን ሊያቆም የፊተኛውን ይሽራል እንዳለው ሐዋርያ ይህን ስርዓት በዚያ በቁርባን በመጨረሻው በሐሙስ ምሽት ሲመሰርት እንዲህ ነበር ያላቸው። በደንብ ስሙ። ቅድም አንብቤዋለሁ። እንኩ ጠጡ፣ ይህ ደሜ ነው ካላቸው በኋላ ማብራሪያ ሲሰጣቸው ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ነው ያላቸው። በሞቴ የሰጣቸው የዕለተ ዓርቡን ደም ነው የሰጣቸው ሐሙስ ዕለት። በምን እናውቃለን? ለኃጢአት ይቅርታ የሚፈስ ደሜ ነው አላ።
ያንን የኃጢአት ይቅርታ የሚፈስ ደሙን አስመስሎ አይደለም፣ ደሜ ነው ነው ያላቸው። ዕለተ ሐሙስ፣ ዕለተ ዓርብ፣ ዕለተ ዓርብ ወደኋላ ምሴተ ሐሙስ ላይ አርፋለች። ዓርብ ልዩ ቀን ነች። ወደኋላ ሐሙስ፣ ወደፊት ዘላለማዊ ሕይወት ውስጥ ዛሬም ሁል ጊዜ ቅዳሴ ስንቀድስ ዓርብ ላይ ናት ቤተክርስቲያን የምትቆመው። ያ ትኩስ መስዋዕት ነው የሚሰዋው። በወይኑ ህብስቱም ከጸሎት በኋላ ክርስቶስ ከጸለየ በኋላ ፍጹም ስጋ ፍጹም ደም እንደሆነ ያ ነው ዓርብ ዕለት ናት እምላችሁ። እዩ፣ ለኃጢአት ይቅርታ የሚፈስ ደሜ ነው። ያንን ደም የዕለተ ዓርቡን ደም ነው። የዕለተ ዓርቡ ደም ከሆነ እና ምሳሌ ነው የዕለተ ዓርቡ ሊሉን ነው፣ እና ወኪል ነው ሊሉን ነው የዕለተ ዓርቡ፣ እና የዕለተ ዓርቡ ደም እምነት ብቻ ነው ሊሉን ነው አይደለም። እኛ ሐሙስ ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ነው ያለው። የሰጣቸው የዓርቧን ነው፣ የዓርቡ የሚፈሰውን ደም። በቆሮንቶስ ምዕመናን ዘንድ ደግሞ ላሳይ ፈቀቅ ብዬ ወደኋላ ሐሙስ ወደፊትስ ክርስቶስ ከሞተ ከተነሳ በኋላ ሐዋርያው የቆሮንቶስን ምዕመናን አስተምሮ ከሄደ በኋላ የሆነውን ነገር ደግሞ ልንገራችሁ። አንደኛ ቆሮንቶስ መልእክት ምዕራፍ 10 ቁጥር 16 እንዲህ ይላል፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? በሞቴ ስሙ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር አንድነት ያለው አይደለምን? ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? ምዕመናን፣ የቆሮንቶስ ምዕመናን የሚባርኩት የሚቆርሱት ስርዓተ ቁርባን የሚፈጽሙት ከክርስቶስ ስጋ ከክርስቶስ ደም ጋር አንድነት ያለው አይደለምን? ህብረት ያለው አይደለምን? ምዕመናን ታዲያ ይህንን እንዴት መካድ ይቻላል? የቆሮንቶስ ምዕመናን የክርስቶስን ስጋ ህብረት አንድነት ያለው ያ የሚፈትቱት፣ ያ የሚሰዉት፣ ያ የሚያቆርቡት፣ ያ የሚቆርቡት ከክርስቶስ ስጋና ደም ጋር አንድነት ያለው ነው። አንድ ነው። አንድ ነው። አንድ ቤተ ክርስቲያን ማለት ይቺ ናት። ይሄንን እኔ ከማብራራው በግሩም ሁኔታ ያብራራ አፈበረከት ቅዱስ ዮሐንስ አፈወርቅ አለና የእሱን ቃል ልጨምርበት። እንዴት ይጣፍጣል መሰላችሁ! በደንብ ግልጽ ነው። ላንብብላችሁ። ይሄንን የቆሮንቶስ መልእክት ሲተረጉም ነው አሁን ያነበብኩላችሁን ሲተረጉም ነው ዮሐንስ አፈወርቅ እንዲህ የሚለው። ለመሆኑ ጳውሎስ 11ኛው ቆሮንቶስ መልእክት አንደኛ ቆሮንቶስ ምዕራፍ 11 ስትሄዱ ቅዱስ ጳውሎስ ምን ይላል? እኔ ከጌታ የተቀበልኩትን አሳልፌ ለእናንተ ሰጥቻለሁ ሲል ታገኙታላችሁ። 11ኛው ምዕራፍ ላይ እሱን ነው ቅዱስ ዮሐንስ አፈወርቅ የሚያመጣው። ምን ይላል? ለመሆኑ ጳውሎስ ከጌታ ተቀብዬዋለሁ የሚለን ምንድን ነው? እርሱ በዚያ በታላቁ በጌታ ማዕድ ፊት አልነበረም። ጳውሎስ ነበረ እንዴ? ሐሙስ ምሽት ነበር? አልነበረም። በደማስቆ መንገድ ላይ ነው የተጠመደው ጳውሎስ። የእስጢፋኖስ ጸሎት ናት ጳውሎስን ያጠመደችው። ሳውል የተባለው ጳውሎስ የወጋሪዎች ልብስ ያዥ ነበር። የእስጢፋኖስን ወጋሪዎች ልብስ ሲይዝ ጓደኛው የሆነው ከአንድ መምህር አብሮ የተማረው አንድ ባች የነበረው ቅዱስ እስጢፋኖስ ግን ጓደኛውን ሳውልን እያየው የሚያደርጉትን አያውቁምና ይቅር በላቸው ብሎ ጸለየ። አንድ ሊቅ እንዳለው ሳውል ጳውሎስ የእስጢፋኖስን ወጋሪዎች ልብስ ያዘ። እስጢፋኖስ ደግሞ በጸሎቱና በአማላጅነቱ የጳውሎስን ነፍስ ያዛት ይላል። እንዴት ይደንቃል! ይህን የሚያክል ትልቅ ሐዋርያ ያስገኘችው የተወጋሪው የቅዱስ እስጢፋኖስ ጸሎት ነበረች። ምዕመናን አልነበረም በቦታው ምሴተ ሐሙስ ላይ የለም።
ታዲያ ቅዱስ ጳውሎስ ባልነበረበት ለምን ተቀብያለሁ አለ የሚለውን ነው የሚያብራራው። ለመሆኑ ጳውሎስ ከጌታ ተቀብያለሁ የሚለን ምንድን ነው? እርሱ በዚያ በታላቁ በጌታ ማዕድ ፊት አልነበረም። እንደውም ዋና አሳዳጅ ነበረ። ታዲያ እንዴት እኔ ከጌታ ተቀብያለሁ ሊለን ቻለ? ይልና እንዲህ ይላል። እንደሚታወቀው አሁን ጳውሎስ የሚሰበሰብበትና ዳግመኛ ለቆሮንቶስ ምዕመናን የሰጠው ማዕድ የጌታችንን ስጋና ደም ማለቱ ነው። ከመጀመሪያው የምሴተ ሐሙስ ማዕድ ጋር አንድ እንጂ የተለየ አይደለምና ነው። አሁንም ልክ እንደ ያኔው ከራሱ ከጌታችን ጋር በማዕዱ ፊት መቀመጥና መቁረብ ነው ይላል። ጳውሎስ አልነበረም። ታዲያ ተቀብዬዋለሁ ያለው ለምንድን ነው? አሁንም ሐሙስ ምሽት ላይ መቀመጥ ነው። ምዕመናን፣ ለዚህ ነው እኔና እናንተ ቅዳሴ ስናስቀድስ የምንፈራው የምንንቀጠቀጠው። እዚህ መቅደስ ውስጥ ብቻ ያለን ይመስላችኋል ቀዳሾች? እዚህ መቅደስ ውስጥ ብቻ ያለን ይመስላችኋል አስቀዳሾች? አይደለም። ከጌታ ጋር በምሴተ ሐሙስ ከነበረችው ማዕድ ጋር ከበናል። ራሱ ያቆርበናል። ቁስሎቹ አጠገብ ደግሞ እንሆናለን። ዓርብ ላይ ከቁስሎቹ አጠገብ። ሌላው ጸሎት ሁሉ በረድኤት ነው። ይሄ ጉባኤ ረድኤት ነው። ሱባኤም የረድኤት ነው። ቅዳሴዋ ግን የሚፈተት የሚቆስልበት፣ ደሙ የሚፈስበት፣ በጉ የሚታረድበት፣ የበቁ የሚያዩት አላያችሁትም? ደሙ ትኩስ ሆኖ እጁን ሲያወጣ አልሰማችሁ? ለዚህ ነው የምንንቀጠቀጠው። ለዚህ ነው እንደ አንዳንዶች የማናላግጠው። ማፌዣ አይደለም፣ መንጫጫ አይደለም፣ መዝለያ አይደለም፣ መንበርከኪያ፣ ማልቀሻ፣ ደረት መድቂያ። ቁስሎቹን ያደላቸው ያዩታል፣ ያላደላቸው ያላግጡበታል። ለፍርድ ተቀምጦበታል። እዚያው ማዕዱ ላይ ነው ጳውሎስ። አሁን ቢመጣ ከረፈደ ቢሆንም ወደ ኋላ ሄዶ ምሴተ ሐሙስ፣ ወደ ኋላ ሄዶ ዕለተ ዓርብ ላይ እኛም የምንቆርበው ያቺኑ ነው። ከክርስቶስ ደምና ስጋ ጋር አንድነት ህብረት አለው አይደለምን? በቃ ምን ልትለው ትችላለህ? ይሄን እንዴት ልትቀይረው ትችላለህ? ምን ልናደርገው? እና እንዲህ ይላል ሊቁ ዮሐንስ አፈወርቅ፣ ቅድስተ ቅዱሳን በምትሆን መስቀል አንድ ጊዜ የተሰዋውን መስዋዕት ሁል ጊዜ እንሰዋለን። አንድ ጊዜ ነው የተሰዋው፣ እኛ ግን ሁል ጊዜ እንሰዋለን። ነገር ግን ዛሬም ነገም ለዋውጠን ልዩ ልዩ መስዋዕት የምንሰዋ አይደለንም። ዛሬም አንድ ነው፣ በዕለተ ዓርብም አንድ ነው። በአራቱ ማዕዘን የሚሰዋውም ስጋው አንድ ነው። ዛሬ የምንሰዋት ያን ጊዜ የተሰዋች ናት። አንዱን ስጋ በማቅረብ ተቀድሰናል። ሐዋርያው ቅዱስ ጳውሎስ ዕብራውያን 10:11 እሱን በማቅረብ ነው። አንዱን ስጋ በማቅረብ ተቀድሰናል። እንዴ የሚቀድስ ከሆነ አማናዊ ነው እንጂ ምሳሌ ነው፣ ወኪል ነው ልትል ነው። አንድ አንድ ስጋ ትላንት ዛሬም ነገም አንዲት ናት። ልዩ ልዩ መስዋዕት የምንሰዋ አይደለንም። አንድ አንድ። ስለዚህ እቺ አንዷ ምሳሌም አይደለች፣ ወኪልም አይደለች፣ እምነትም ዮሐንስ ወንጌል ምዕራፍ 6 ስለ እምነት ያስተማረው ነው ሊሉን ይደፍራሉ። ስለ ቁርባን ያስተማረው እምነት ማለቱ ነው ይልልሃል። የእኛን ካባና ጥምጣም አድርጎ ወይ አይማር ወይ አያነብ ወይ በቅጡ ክርስትናን አይኖር። እንዲህ ይላል። ስለ እምነት ቢሆን ኖሮ ጥቂት ነገሮችን እስኪ አብረን እናሰላስል። የሰማችሁ ስለ እምነት ያስተማረው ስለ እምነት ከሆነ የተወደዳችሁ ክርስቲያኖች ስጋዬ አለው ደሜ አለው ተሐድሶቹ እንደሚሉት ፕሮቴስታንቶቹ እንደሚያስተምሯቸው እውነት ስለ እምነት ከሆነ እስኪ ልጠይቃችሁ፣ ለምን አበላቸው? ለምን አጠጣቸው? ሐዋርያት አምነዋል። ለምን አቆረባቸው? አላመኑም እንዴ? ድጋሚ መኑ እያላቸው ነበር እንዴ? አይደለም። ማመናቸውስ በቂ አልነበረም እንዴ? አምነውት እንዴት እንደገና ሲያቆርባቸው እንደገና እያሳመናቸው ነው። ውሸታቸው ነው። በቆሮንቶስ የነበሩ ምዕመናንስ አማናያን አልነበሩ? አማኞች አልነበሩ? እምነት ከሆነ ድጋሚ መኑ እያላቸው ነበርን? ውሸታቸው ነው። ስለ እምነት አይደለም። ለምን በተግባርስ ገለጠው? ለምንስ አቆረባቸው? ለምንስ በሐዋርያት ዘመን በየሳምንቱ በዕለተ ሰንበት እንጀራን ይቆርሱ ነበር ይላል። በየሰንበቱ ስጋ ወደሙ ምስጢር ይፈጽሙ ነበር፣ ይቀድሱ ነበር። የተወደዳችሁ ክርስቲያኖች፣ ካህን የሌለበት፣ መስዋዕት የሌለበት፣ ቁርባን የሌለበት፣ መሰዊያ የሌለበት፣ ወብነ ምስዋ መሰዊያማ አለን እንዳለው ሐዋርያው ቅዱስ ጳውሎስ ይሄ የሌለበት፣ ይሄ የሚፈጸምበት፣ ስርየት የሚሰጥበት ቅዳሴ፣ ሊተርጂ፣ አምልኮ የሌለበት ቤት ምን ሊያደርግልህ ነው የምትሄደው? ጌጡን ያማረ ይሄ ዝም ብሎ የሚጮኸው ነው ያማረ? ይልቅ መሰረቱን ያዝ። መሰረቱ ይሄ ነው። አታልህ በሌላ ነገር decoration ኑ አታልህ። ይሄ ዝም ብሎ ብቻ ምን ማለት ይቻላል? ደግሞ ሌላ አልጨምርላችሁ። መጽሐፍ ቅዱስ እንዲህ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 26 ላይ እንዲህ ይላል፣ ሳይገባው፣ በኋላ እመጣበታለሁ ጊዜ ካለኝ፣ ከሌለኝ ችግር የለም። ሳይገባው ይህን እንጀራ የበላ ከጽዋውም የጠጣ የጌታ ስጋና ደም ዕዳ አለበት ይላል። ቅዱስ ጳውሎስ ነው የሚለው፣ መጽሐፍ ቅዱስ ነው የሚለው። እንዲህ የሚለው ሳይገባው ያመነ፣ እነሱ ስጋና ደምን እምነት ነው ብለው ስለሚያስተምሩ እኮ ነው። ሳይገባው ያመነ የእምነት ዕዳ አለበት ሊሉን ነው። ምን አይነት ውሸት ነው? ለማመንስ የሚገባው የማይገባው፣ አንተ ለማመን ትገባለህ፣ አንተ ለማመን አትገባም ሊባልልህ ነው? አይደለም፣ አይደለም። ሁለተኛ ነጥብ ጊዜ ካለኝ አንድ 10 ደቂቃ ይፈቀድልኛል አለኝ። ሁለተኛ ነጥብ አጠር አድርጌ ማቀርበው እየሰማችሁኝ ነው። ሁለተኛ የምንለይበት ኦርቶዶክሳዊነት በጽኑ የሚስጥራተ ቤተክርስቲያን ሀብታተ ቤተክርስቲያን በጣም የምትለይበት ከፕሮቴስታንት ከተሐድሶች የምንለይበትን አንድ አስደናቂ ቁም ነገር ላስይዛችሁ። አታውቁትም ብዬ አይደለም፣ እኔም ለምስክርነት እንዲሆነኝ ትምህርት መማር አለብን። የምናምነውን በእውቀት መግለጥ አለብን። አሁን ችግር አለብን። ትምህርት መማር አንወድም፣ አንሰማም። ጠለቅ ያለ ምስጢር ሊቃውንቱ ሲያስተምሩ ብዙም አንሰማም። አጫጭር ነገሮች፣ ይሄ የሚያስፈራሩ ነገሮች፣ ይሄ ተጠመቀ ተፈወሰ እንዲህ አለ ታምራት እንጂ ትምህርት ነው ወደ ሌላ ሁሉ ህይወት የሚያመጣው ወገኖች። ስለዚህ ለትምህርት ትኩረት ልንሰጥ ይገባል ለማለት ነው። እዩ ጌታ ቅዱስ ጳውሎስ በዚህ በሰጠኋችሁ በአንደኛ ቆሮንቶስ መልእክት ምዕራፍ 11 ላይ አንድ ቃል ተናግሯል። ቅዱስ ጳውሎስ ምን የሚል? ጌታ የሰጠንን እኔም አሳልፌ ሰጠኋችሁ ይልና ይህን ለመታሰቢያዬ አድርጉት አለን የሚል ቃል አለ። ይሄንን ቃል ወሰዱና የኢየሱስ ክርስቶስ ስጋ ደም ለማዳን የሚጠቅም ሳይሆን ለመታሰቢያነት ብቻ ነው የሚያገለግለው፣ መታሰቢያነት እንጂ ማዳን የለውም የሚል ትምህርት ነው ያላቸው ወገኖቼ። ሁለተኛ ነጥብ ያልኩት ይሄንን ነው። አንደኛው እስካሁን የተመለከትነው ምሳሌ፣ ወኪል፣ እምነት የሚሉትን ለማፍረስ ነው ጥቂት የተፍጨረጨርኩት። ሁለተኛው መታሰቢያ ሳይሆን ለመዳናችን የሚጠቅመን ነው የሚለውን ነጥብ ማስያዝ ነው አሁን የምፈልገው። እዩ።
ይህን ለመታሰቢያዬ አድርጉት ነው እንጂ ያለው ቅዱስ ጳውሎስ መታሰቢያዬ ነው አለ አላለም። በሞቴ አማርኛ ይቸግረናል እንዴ? ለመታሰቢያ አድርጉት ማለትና መታሰቢያዬ ነው ማለት አይለያይም? ይለያያል። ይሄንን ስታደርጉ እኔን አስቡኝ ነው እንጂ ያለው ይሄ ስጋና ደም መታሰቢያዬ ነው አይደለም ያለው። ይሄ አማርኛ አይገባቸውም። ከፈለጉ በእንግሊዝኛ ልጨምርላቸው። መታሰቢያ የሚለው ቃል ቅዱስ ጳውሎስ አሁን በአንደኛ ቆሮንቶስ ገለጸ ያልኳችሁን በእንግሊዝኛም በግሪክኛም ከፈለጉ እንንገራቸው፣ አማርኛ ካልገባቸው የአማርኛ ችግር ካለ እንግሊዝኛው ግሪኩ አናምኔሲስ ይላል። መታሰቢያ የሚለው ቃል አናምኔሲስ የሚለው ቃል የዚህ ቃል ሊቃውንት የመጽሐፍ ቅዱስ ቋንቋ መተርጉማን ሲተረጉሙ በኃላፊ ጊዜ የተሰጠ ሕያውነትን ከእውነተኝነት ጋር የያዘ ደግሞም በተግባር ለሚቀጥል ነገር የሚጠቀስ ቃል ነው ይላሉ። ልድገመው። በኃላፊ ጊዜ የተሰጠ ሕያውነትን ከእውነተኛነት ጋር ያዋሃደ ከዚያስ በተግባር ደግሞ ለሚቀጥል ጉዳይ የሚጠቀስ ቃል ነው። የክርስቶስ ሥጋና ደም በኃላፊ ጊዜ ተሰጥቶናል። እውነተኛነትን ከሕያውነት ጋር ያዋህዳል። ደግሞ አድርጉት ይላል። ለመታሰቢያ አድርጉት፣ ሰውት፣ አቅርቡት ይላል። ምዕመናን፣ ይሄ ቃል ተራ ማስታወሻነት ወይም ሕያውነት የሌለው ትዝታ ብቻ አይደለም። እነሱ መታሰቢያ ሲሉ ዓርብ ዕለት የተፈጸመውን ለማሰብ ብቻ memorial ማሰቢያ ብቻ፣ ትዝታ ብቻ፣ መዘከሪያ ብቻ እንጂ ራሱ ሕያው የሆነ ስጋ ራሱ ሕያው የሆነ ደም ብለው አያምኑ። ትርጉሙ በእንግሊዘኛ እንዲህ ይላል። እኔ ቀጥታ አገኘሁትን ላንብብላችሁ፣ እዛ እንደ ነገሩ አድርጌ ወደ አማርኛ ነግራችሁ። Does not merely remembrance or a memorial of a thing፣ ተራ ማስታወሻ ተራ መታሰቢያ ማለት አይደለም። Does not merely remembrance መታሰቢያ፣ ተራ መታሰቢያ ወይም የሆነ ነገር ማሰቢያ ብቻ አይደለም። Regarding as being as absent, but it means a recalling or representing in an active sense፣ ሕያው የሆነ ነው እንጂ ነው የሚለው። ተራ ማስታወሻ አድርገው ነው እነሱ። በሞቴ ልንገራችሁ፣ ጥምቀት ጋር ስትሄዱ ከኢየሱስ ጋር በሞትና በትንሣኤው ለመተባበር እንጠመቃለን እንጂ ለመዳን አይጠቅመንም ይላሉ። እኛ ደግሞ ወዲህ ያመነ የተጠመቀ ይድናል። ሰው ዳግመኛ ከውሃና ከመንፈስ ካልተወለደ የእግዚአብሔር መንግስት አያይም። በአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ። የኖህ መርከብ ሲዘጋጅ 8 ነፍስ የዳኑበት ውሃ ሲዘጋጅ የውሃው ምሳሌ ጥምቀት አሁን ምሳሌ ሆኖ ያድነናል የሚሉትን ቃላት ተጠቅመን ያድነናል ያድነናል መንግስተ ሰማያት እንገባለን እንላለን። እነሱስ ተራ የትንሣኤውና የሞቱ መታሰቢያ ብቻ ነው ይሉናል። ጥምቀትንም ጭምር። ጥምቀት የማያምኑ ቁርባን የማያምኑ ምን ያደርግልሃል? ስም ብቻ የተሸከሙ የአምልኮ መልክ ያላቸው ኃይሉን ግን ጸጋውን ግን ምስጢሩን ግን የካዱ በ decoration ያሸበረቁ መዝለል እንጂ መኖር የማይችል ምን ያደርግልሃል? አትታለል። ይልቅ ቁም ነገሩ ላይ አተኩር። ምንድነው ምናምነው? ምንድነው ማናምነው? እሱን ላይ ይልቅ ከቻልክ እሱን ላይ ልብህን ሰፊ አድርገህ እማንለውን አላችሁ ከሚሉን ይልቅ ምንድነው የምትሉት ብለህ ጠይቀህ። ይህንን ነው የሚለው መጽሐፉ። የተወደዳችሁ ክርስቲያኖች፣ እኛ የክርስቶስን ስጋና ደም ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ለመዳን ይጠቅመናል ብለን እናስቀምጥና እሱን አብራራለሁ። አሁን ግን ቅዳሴያችን ላይ ሰምታችኋል አይደል? ትንሣኤን እናምናለን፣ ሞትንም እንናገራለን እንላለን። እስመ ቁርባን ውእቱ ተስካረ ሞቱ ለክርስቶስ። ቅዳሴ ላይ የሞቱን መታሰቢያ ነው የምናደርገው። ሞቱን እናስባለን፣ መከራውን እንዘክራለን። መስቀል ላይ እኮ ነው የምንሆነው። እንደኛ መስቀል ላይ የሚሆን አለ? ለንጽጽር እንኳን መቼ ይበቃል? ሞት አትሰሙም እንዴ? እንደ ወንበዴ የሆነን አስበን እያልን ስንጮህ አልሰማችሁም እንዴ? ሞትን እንናገራለን፣ ሕማምን እናስባለን። ረቡዕ፣ ዓርብ፣ ሰሙነ ሕማማት በየቅዳሴው እናስባለን። ለመታሰቢያው እናደርጋለን፣ እናስበዋለን። እናስበዋለን ብቻ ግን አይደለም፣ እንኖረዋለን። ሕያውነትን ከእውነተኛነት ጋር እንኖረዋለን። አንድ ነገር በእውነት በተግባር እያደረግነው በሕሊና ደግሞ ልናስበው እንችላለን። ደግሞ አለው በተግባር እናደርገዋለን፣ በሕሊና እናስበዋለን። ለመታሰቢያ መደረጉ አማናዊነቱን እውነተኛነቱን አይሽረውም። ሃይማኖታችን ይቺ ናት። ታስታውሳላችሁ። መናው የእስራኤል የወረደላቸው መናና የአሮን በት ታስታውሳላችሁ። ለመታሰቢያነት እኮ ተቀምጠው ነበረ። ለመታሰቢያነት ተቀምጠዋል። ግን መናው በትሩም እውነተኛ ናቸው። መታሰቢያም እውነተኛም። የክርስቶስ ሥጋና ደም እንደዚህ ነው። ሞቱን እናስባለን፣ ሕማሙን እንዘክራለን፣ ትንሣኤውን እናምናለን። እውነተኛ ሕይወት የሆነውን ክርስቶስ ሥጋና ደም እንቀበላለን። የእስራኤል የፋሲካን አከባበር ተመልከቱት። ቀኑን በመታሰቢያነት ያስቡታል። የፋሲካውን በግ ደግሞ በተግባር አርደው አወራርደው ይፈጽሙታል። ይህን የሚያረጋግጥልን ለመታሰቢያ አድርጉት የሚለው ቃል ምን እንደሆነ ማወቅ ለሚፈልግ ኦርቶዶክሳዊ ብቻ አይደለም፣ የሌላ ቤተ እምነት ልበ ሰፊ የሆነ ነገሩን በቅጥነተ ሕሊና መመርመር የሚፈልግ፣ ሃይማኖትን በበጎ ሕሊና ማሰብ የሚፈልግ ልቡ የተከፈተለት ካለ ይህን የሚያረጋግጥልን ቃል እዛው ላይ ተቀምጧል። ምን ይላል? ይህን እንጀራ በበላችሁ ጊዜ ሁሉ ይህንንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል። ለመታሰቢያ አድርጉት ካለ በኋላ ይህን እንጀራ በበላችሁ ጊዜ ሁሉ ይህን ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። አየህ፣ ማሰብ ማለት ስታስብ ሞቱን ትናገራለህ። ለዚህ ነው መታሰቢያ ያለው እንጂ እውነተኛ ወይም ለማዳን አይጠቅምም ማለቱ አይደለም። እቺን ነገር በአንድ በሁለት ነገር ብቻ ወይም በሶስት አስረድቼ አበቃለሁ። እግዚአብሔር ከሁላችንም ጋር ይሁን። እስኪ ልጠይቃችሁ፣ መታሰቢያ ብቻ የሆነ ነገር፣ ለመታሰቢያነት ብቻ የተሰጠ ነገር ቢቀበሉት ሕይወት ባይቀበሉት ዕዳና ፍዳ ይሆናል። ደግሞ አለ ቢቀበሉት ሕይወት ባይቀበሉት ዕዳና ፍዳ የሚሆነው መታሰቢያ ብቻ ነው። ለመታሰቢያነት እንደዚህ ይሆናል አይሆንም። ይህን ያልኳችሁ አንድ ጥቅስ ላንብብላችሁ ነው። የበለጠ ግሩም የሚያደርግልን አንድ ጥቅስ እንዲህ ይላል። አንደኛ ቆሮንቶስ መልእክት ምዕራፍ 11 ከቁጥር 27 እስከ 30 እንዲህ ይላል። ቀስ ብዬ አነበዋለሁ። በጣም ወሳኝ ቃል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሳይገባው፣ ሳያምን፣ ንስሐ ሳይገባ፣ በስነ ምግባር ሳይታነጽ፣ የወሰደውን ሳይመልስ፣ ድሆችን ሳይረዳ የሚበላና የሚጠጣ የጌታ ስጋና ደም ዕዳ አለበት። ዕዳ እኔ የምለው ዕዳ ምንድን ነው? መታሰቢያ ብቻ የሆነ ነገር ቢቀበሉት ሕይወት ባይቀበሉት ዕዳ ይሆናል። ዕዳው ምን እንደሆነ ላንብብላችሁ። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል ይልልሃል። ለፍርድ ነው የተቀመጠው ማለት የሚያድን ስለሆነ እኮ ነው ፍርድ ያለበት ዕዳ ያለበት። ወገኔ ንቃ፣ ከሚጠፉ ጋር አትጥፋ፣ ከሚኳትኑ ጋር አትኳትን። ዕዳ ፍርድ፣ ፍርድ ቢቀበሉት ፍርድ፣ በአግባቡ ባይቀበሉት ፍርድ።
በአግባቡ ቢቀበሉት ሕይወት የሚሆን የሚያድን ነው እንጂ መታሰቢያ ብቻ ቢሆን አይደለም ወገኔ። ወረድ ይልና ምን ይላል? ራሳችንን ብንመረምር ግን ባልተፈረደብንም ነበር ይላል። በሞቴ ከእናንተ መካከል ይላቸዋል፣ አንዳንዶች ሞተዋል፣ አንዳንዶች አንቀላፍተዋል ይላቸዋል፣ አንዳንዶች ተቀስፈዋል ይላቸዋል፣ አንዳንዶች ታመዋል ይላቸዋል። በአግባቡ ስላልተቀበሉት። ለዚህ ነው ካህኑ ወጥቶ እኮ የሚናጻው። ንስሐ ግቡ የሚለው እኮ ለዚህ ነው። እኔ ከበደላችሁ ንጹሕ ነኝ የሚለው እኮ ለዚህ ነው። ምንም ነገር እኮ አይደለም። ንስሐ ግቡ በቃ። ማስፈራራት ይላል። ምን ማስፈራራት ነው? ወደ ህይወት እንድትመጣ ነው ጥሪ የሚያቀርብልህ እኮ። ስለዚህ ታመዋል፣ አያሌዎቹም አንቀላፍተዋል፣ ተቀስፏል። ለምን መታሰቢያ ብቻ ቢሆን ነው? አይደለም። ለፍርድ ለምን ሆነ? መታሰቢያ ብቻ ቢሆን ነው? አይደለም። የመዳን ወይ ያለመዳን ጉዳይ ስለሆነ ነው። አንደኛ። ሁለተኛ እንዲህ ይላል ዕብራውያን ምዕራፍ 10 ቁጥር 27 ላይ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔር ልጅ የረገጠ ያንንም የተቀደሰበትን ኪዳን እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ የሚብስ ቅጣት ይገባዋል ይላል። የሙሴን ሕግ የናቀ ሰው ተወግሮ ከሞተ የኢየሱስ ክርስቶስን ስጋና ደም ያቃለለ እንዴት የሚብስ ቅጣት ቢገባው ይመስላል? የባህሪ አምላክ አይደለም፣ እውነተኛ አይደለም ካለ የሚብስ ቅጣት ይገባዋል። አየህ፣ ለህይወት ነው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይሉ የለ እና ከኃጢአት የሚያነጻው እውነተኛ ቢሆን ነው፣ ደሙ ቢሆን ነው እንጂ የሚያነጻው ምሳሌው መታሰቢያ ብቻ ቢሆን ነው የሚያነጻው። ምን አይነት ውሸት ነው? ምን አይነት ውሸት ነው? ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው። ታዲያ ይህንንስ ምን ልትለው ነው? የዘላለም ሕይወት አለው እኮ ነው የሚለው። እንዲያውም ከፍ ይልና እኔም በእርሱ እኖራለሁ እርሱም በእኔ ይኖራል ይላል። ስጋውን በበላው ደሙን በጠጣው ውስጥ ክርስቶስ የሚኖር ከሆነ ለማዳን አይደል ክርስቶስ የሚኖረው? ለመታሰቢያነት ብቻ ነው ክርስቶስ የሚኖረው? ስጋውን ስንበላ ደሙን ስንጠጣ በእኛ የሚኖር ከሆነ እርሱ ሕይወት ነውና ሕይወት እየሰጠን አይደለምን? ለመዳን የሚጠቅመን አይደለምን? ሶስተኛ ቅዱስ ቄርሎስ ያለውን ማጠቃለያ ላድርገው፣ ሰዓቱ ሄዶብኛል፣ ሰዓት ሄዶብኛል። ቅዱስ ቄርሎስ እንዲህ ይላል፣ አይሁድ የፋሲካውን በግ በመብላትና ደሙን በመጠጣት አይሁድ የፋሲካውን በግ በመብላትና ደሙን በራቸውን በመርጨት ከሞት እንደዳኑ መቀደስን እንዳገኙ ካመኑ የክርስቶስን ስጋ በመብላትና ደሙን በመጠጣት የዘላለም ሕይወት ማግኘትን እንደምን ተጠራጠሩ? እንደምን ማመን አቃታቸው ብሎ ያዝንላቸዋል። በጥላው አምነዋል። ጥላው ምን ነበረ? የፋሲካውን በግ አርደው መቃናቸውና ጉበናቸውን ደም ቀብተው ከሞት እንዳመለጡ አይተዋል። እንግዲያውስ በዚያኛው የክርስቶስ ምሳሌ በሆነው በፋሲካው በግ ደም ከሞት ማምለጥ ከቻሉ በኢየሱስ ደም ከዘላለም ሞት መትረፍን እንዴት ማመን አቃታቸው? እነዚህም ወገኖች የኢየሱስ ክርስቶስ ደም የምንበላውና የምንጠጣው ለማዳን አይጠቅምም ሲሉ ከሞት አያስመልጥም፣ ሕይወት አይሰጥም እያሉን እኮ ነው። ከአይሁድ እኮ በምን ተናነሱ? አያምኑበትም ስላችሁ እስራኤል በደም ይቀደሱ እንደነበር ያምናሉ። የኢየሱስ ክርስቶስ ደም ከኃጢአት እንደሚቀድሰን አያምኑ። እናምናለን እኮ የታ ካልተበላ ይበሉ ይጠጡ እኮ ነበር። የኢየሱስ ደም ይሸፍን ዝም ብሎ ነው እንደሚሸፍነው? ይበላል፣ ይጠጣል፣ ደሙ ነው ስጋው ነው። አለዛስ መቀደስና መንጻት ከየት ነው የሚገኘው? የኮርማዎችና የፍየሎች ደም ስጋን ለመቀደስ ትጠቅም ከነበረ ነውር የሌለው ሆኖ በዘላለም መንፈስ ራሱን ያቀረበ የክርስቶስ ደም እንደምን ከሞተ ስራ ህሊናችንን ያነጻ ይሆን ይላል። ያቺ የፍየል ደም ስጋን ልትቀድስ ከቻለች የከበረው የአምላካችን ስጋና ደም ከሞተ ስራ ህሊናችንን ጭምር እንዴት አይቀድስ? ይሄን መካድ ምንኛ ነው! አያድንም፣ መታሰቢያ ብቻ ነው ማለት እኮ ይሄን ሁሉ መካድ ነው። ምዕመናን፣ የተወደዳችሁ ክርስቲያኖች፣ የኢየሱስ ክርስቶስን ስጋና ደም በመካፈላችን ሁላችን አንድ እንደምንሆን መጽሐፍ ቅዱስ ተናግሯል። እኛ ብዙዎች ስንሆን
አንዱን እንጀራ ስለምንካፈል አንድ ስጋ ነን ይላል ቅዱስ ጳውሎስ። አንድ ስጋ። አንድ የምንሆነው በመታሰቢያ ብቻ ይመስላችኋል? አይደለም። የኢየሱስ ክርስቶስ ስጋና ደም ሕይወት የሚሰጠን፣ ሁላችንንም ክርስቲያኖች አንድ የሚያደርገን እውነተኛ ስጋ እውነተኛ ደም ለማዳን የሆነ ስለሆነ ነው። ከእንዲህ አይነት የክህደት ትምህርት ዓለም ራሷን ትጠብቅ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት በምግባር ያጽናን። አሜን።